በኢትዮጵያ 89 ሚሊዮን ሰዎች የንጹህ ውሃ ተጠቃሚ እንዳልሆኑ ዩኒሴፍ አስታውቋል። ተቋሙ በትላንትናው ዕለት የዓለም የውሃ ቀንን ውሃ ሕይወት ነው በሚል ባከበረበት ወቅት በኢትዮጵያ ከ3/4 በላይ የሚሆነው ሕዝብ የንጹህ ውሃ ተጠቃሚ አይደለም ብሏል። በመሆኑም ከአካባቢው ጽዳትም ሆነ ከግል ንጽህና አጠባበቅ ጉድለት ጋር ተያይዞ ሕጻናት ለተቅማጥ በሽታና ለተመጣጠነ ምግብ እጥረት ተጋላጭ በመሆን አስጊ ሁኔታ ውስጥ ሊገቡ ችለዋል ብሏል። በተጨማሪም ሕጻናቱ ለከብቶች እንዲሁም ለቤተሰቦቻቸው ውሃ ፍለጋ ረጅም ርቀት ስለሚጓዙ ትምህርት ቤት ሄደው እውቀት የመገብየት እድሉ ሊገጥማቸው እንዳልቻለም ተናግሯል። በሌላ በኩል በኢትዮጵያ 90% ያክሉ ህጻናትም መሰረታዊ የንጽህና መጠበቂያ መገልገያዎች እጥረት ገጥሟቸዋል ነው ያለው መረጃው። የዓለም ባንክ ለኢትዮጵያ የሚሰጠው ድጋፍ ስለሚጠናከርበትና በባንኩ ድጋፍ እየተከናወኑ ስላሉ ብሎም ወደፊት በሚከናወኑ ፕሮጀክቶች ዙሪያ ውይይት ስለመደረጉ ተነግሯል። የዓለም ባንክ የአፍሪካ ዳይሬክተር ዶክተር ታውፊላ ኒያማድዛቦ ከኢትዮጵያ የገንዘብ ሚኒስትሩ አቶ አህመድ ሽዴ፣ ከፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና ከጤና ሚኒስትር ዶክተር ሊያ ታደሰ ጋር ውይይት አድርገዋል። በአሁኑ ወቅት በኢትዮጵያ ስላለው ወቅታዊ ሁኔታ ማብራሪያ ተሰጥቷቸዋል ተብሏል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ከዓለም አቀፉ የልማት ድርጅት የሚገኘው ሀብት የትምህርት፣ የጤና፣ የግብርና፣ የመጠጥ ውሃና የመንገድ መሰረተ ልማቶችን ለማስፋፋት እንደሚረዳም ገልጸዋል። የዓለም ባንክ የአፍሪካ ዳይሬክተር ዶክተር ታውፊላ ኒያማድዛቦም በኢትዮጵያ ሰላምን ልማት ለማረጋገጥ የዓለም ባንክ አጋርነቱ እንደሚቀጥል አረጋግጧል ሲል የገንዘብ ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። ከዚሁ ጋር በተያያዘ ከዳይሬክተሩ ጋር በመሆን በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ወረዳ የሚገኘውን የኩታ ገጠም ስንዴ ምርታማነትን የጎበኙት ጠቅላይ ሚኒስትር አብይ አህመድ በሀገሪቱ እየለማ ያለው የበጋ መስኖ ስንዴ ከውጭ የሚገባውን ለመተካት የሚያስችል ተስፋ እንዳለው እንዳረጋገጡላቸው ተሰምቷል። ቻይና በአፍሪካ ቀንድ የመሰረተ ልማት ችግሮችን ለመቅረፍ የሚያስችል የመሐንዲሶችና የሳይንቲስቶች ቡድን ለመላክ ማቀዷን አስታውቃለች። በአፍሪካ ቀንድ ጉብኝት እያደረጉ የሚገኙት የቻይና የአፍሪካ ቀንድ ልዩ መልእክተኛ ዢቢንግ በቀጠናው እየተከሰቱ የሚገኙ ግጭቶችን ማስቆም በሚቻልበት ሁኔታ እንደሚመክሩና በቻይና ያለውን የገበያ አማራጭ እንደሚያመላክቱም ተገልጿል። ከዚሁ ጋር በተያያዘ ቻይና በአፍሪካ ቀንድ የሚገኙ ኃይሎችን የጦር መሳሪያ የማስታጠቅ ሀሳብ የሌላት መሆኑ የተገለጸ ሲሆን ይልቁንም ጉብኝቱ በቀጠናው የረጅም ጊዜ ሰላምን ሊያጠናክር የሚችልና የመሰረተ ልማት ችግሮችን ለመቅረፍ የሚያስችል መሐንዲሶችንና ሳይንቲስቶችን ያካተተ ልዑክ ለመላክ በማቀድ የተዘጋጀ መሆኑም ተነግሯል። መረጃውን ያገኘነው ኢስት አፍሪካ ከተሰኘ ድረገጽ ነው። እየተከታተላችሁ የምትገኙት የማለዳውን አዲስ ነገር ነው። ከአፍታ ቆይታ በኋላ በአፍሪካ ደስተኛ የሆኑ ሀገራትን የተመለከተ ጉዳይ እናጋራችኋለን። አሁንም አብራችሁ እንድትቆዩ ነው የምንጋብዘው። ቀጥለናል። የኢትዮጵያ ኢንቨስትመንት ኮሚሽን በኮሜሳ አዘጋጅነት በናይሮቢ ኬንያ እየተካሄደ ያለው የውይይት መድረክ ላይ እየተሳተፈ እንደሚገኝ ተገልጿል። በውይይቱም የምስራቅና ደቡብ አፍሪካ የጋራ ገበያ ኮሜሳ በኮቪድ-19 ወቅትና ከኮቪድ በኋላ ያለውን የኢንቨስትመንት promotion ለማጠናከር እየሰራ መሆኑን መግለጹም ተነግሯል። ኮሚሽኑ በማህበራዊ ትስስር ገጹ ላይ እንዳስታወቀው ኮሜሳ እያካሄደ ባለው ውይይት ምቹ አካባቢ መፍጠርና የኢንቨስትመንት የክትትል ስራዎች ላይ ልምድ ማካፈል የሚያስችል ነው። በኢትዮጵያ የሚስተዋለው የሙስና መስፋፋት በቶሎ ካልተገታ ኢትዮጵያን ወደ ከፋ ችግር ሊከታት እንደሚችል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ኮሚሽኑ ይህንን ያለው የመስኖና ቆላማ አካባቢ ልማት ሚኒስቴር ከፍተኛና መካከለኛ አመራሮችን ሀብት በበይነ መረብ በመዘገበበት ወቅት ሲሆን በአጭር ጊዜ ለችግሩ መፍትሄ ለመስጠት በተለይ ከላይ እስከታች ያለው አመራር በቁርጠኝነት ሙስና መከላከል ላይ መስራት እንደሚኖርበት ኮሚሽኑ አሳስቧል። ሀብታቸውን በበይነ መረብ ያስመዘገቡት የመስኖና ቆላማ አካባቢ ልማት ሚኒስትሯ ኢንጂነር አይሻ መሐመድ በዲጂታል ቴክኖሎጂ የሚከናወነው ሀብት የማስመዝገቡ ሂደት ቢበዛ ከ15 ደቂቃ በላይ የማይወስድ መሆኑን ጠቅሰው ሀብት የማስመዝገቡና የማሳወቁ ሂደት በዲጂታል ቴክኖሎጂ ታግዞ መከናወኑ ግልጸኝነትን በማስፈን ለሀገራችን ስጋት የሆነው ሙስናን ለመከላከል ለመቆጣጠር ያስችላልም ብለዋል። የስነ ምግባርና ጸረ ሙስና ኮሚሽን የመስኖና ቆላማ አካባቢ ልማት ሚኒስቴር አመራሮችን ጨምሮ እስካሁን የአምስት ተቋማት አመራሮችን ሀብት በዲጂታል ቴክኖሎጂ መመዝገብ ችሏል። ወደ ውጭ አጫጭር መረጃዎቻችን ከማለፋችን በፊት ቀደም ሲል የጠቆምናችሁን መረጃ እናጋራችሁ።
ሞሪሼስ፣ ሊቢያና አይቮሪኮስት በዓለም አቀፍ ደረጃ የአፍሪካ ደስተኛ ሀገራት ዝርዝር ውስጥ በቀዳሚነት መገኘታቸው ተሰምቷል። ሀገራቱ የተመረጡት የተባበሩት መንግስታት የዘላቂ ልማት መፍትሄዎች ኔትወርክ በየዓመቱ የደስታ ቀንን በሚያከብርበት ዕለት መሆኑም ተነግሯል። የደስተኛ ሀገራቱ ደረጃ የወጣውም በስድስት መመዘኛዎች ሲሆን እነዚህም አጠቃላይ የሀገር ውስጥ ምርት፣ በነፍስ ወከፍ ገቢ፣ በማህበራዊ ድጋፍ፣ ጤናማ የህይወት ዘመን፣ ነጻነት፣ ልግስናና ሙስና ናቸው የተባለ ሲሆን በዚህ መመዘኛ መሰረትም በመላው ዓለም ፊንላንድ፣ ዴንማርክና ስዊድን የቀዳሚዎቹን ተርታ ይዘዋልም ተብሏል። አሁን የወጣው መረጃ ከፈረንጆቹ 2019 እስከ 2021 ባሉት 3 ዓመታት የተደረገ ጥናት መሰረት አድርጎ ነው የተባለው። ጥናቱ ከተካሄደባቸው 146 ሀገራት መካከል ሞሪሼስ 52ኛ፣ ሊቢያ 86ኛ እንዲሁም አይቮሪኮስት 88ኛ ደረጃን በመያዝ ነው በአፍሪካ ከፍተኛ ደረጃን መያዝ መቻላቸው የተነገረው። ይህ ሪፖርት ሀገራችን ኢትዮጵያን በተመለከተ ምንም ነገር ያለው የለም።